የአውሮፓ ትልቆቹ ክለቦች በሳምንቱ መጨረሻ ትልቅ ጨዋታዎችን ያደርጋሉ። ከዛ በተጨማሪም ደግሞ የዝውውር መስኮቱ የመጨረሻዎቹ ጥቂት ቀናቶች ላይ ነን የምንገኘው። ትልቅ ዝውውሮችን እየሰማ እንገኛለን። የተጠናቀቁ አሉ፣ የሕክምና ቀጠሮ የተያዘላቸው፣ ውድቅ የተደረጉ፣ እንደዚሁም ደግሞ በአሰልጣኞች በኩል ከዝውውር ጋር በተያያዘና በሳምንቱ መጨረሻ ከሚደረጉ ጨዋታዎች ጋር አያይዘው የሰጧቸው ቃለ መጠይቆች፣ የአሰልጣኞች የዚህ 2 ቀናት በተለይም ተከታታይ ስንብት የት ይቆማል ማዕበሉ የሚያስብል ነው። በርካታ አሰልጣኞች ስንብትን ሰማን። ብሔራዊ ቡድኖችም ለተጫዋቾቻቸው ጥሪ እያቀረቡ ይገኛሉ። እነኝህን ጉዳዮች እናነሳለን። ከዛ በተጨማሪም የአውሮፓ ሻምፒዮንስ ሊግ ዕጣ ድልድሉ ከወጣ በኋላ አነጋጋሪ ግጥምጥሞሾች እንደቀጠሉ ናቸው። የአንድን ግዙፍ ክለብ ለየት ያለ ግጥምጥሞሽም ጨምሮ በዚህኛው ጥንቅራችን ለእናንተ ውድ አድማጮቻችን ልናደርሳችሁ ይዘን መጥተናል። በእንግሊዝ ፕሪሚየር ሊግ የተጠናቀቁ በርከት ያሉ ዝውውሮች አሉ። ከዛ ውጪ በፕሪሚየር ሊጉ ኮንትራት የማራዘም ሂደትና ስለ አዲስ ፈራሚዎች የምንላችሁ ነገር አለ። የማንቸስተር ሲቲን ትልቅ ውሳኔ የሚፈልግ አንድ ዝውውር መጥቷል። እናነሳዋለን ጉዳዩን ከዝውውር ጋር በተያያዘ በሲቲ የመረጃ ሰዓታችን እናነሳዋለን። በስተመጨረሻም ቼልሲ እጅ የሰጠበት ተጫዋች አለ። በርከት ያሉ የቼልሲ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ያልደገፉት ነው፣ ግን ሌሎች አማራጮችን እያየ ይገኛል ቼልሲ በጉዳዩ ላይ። ከዛ ውጪ በቼልሲ ዝውውር ጉዳይ ላይ የባርሴሎና ምክትል ፕሬዚዳንት የሚያሉት ነገር አለ። ከቼልሲ የሚለቀው ተጫዋች የዝውውር ሂሳቡ ታውቋል። እናነሳዋለን ይህንን በመረጃ ሰዓታችን። ከሊቨርፑልም ጋር በተያያዘ ያው በቀጣይ ቀናት ክለቡን ይለቃሉ ተብሎ የሚጠበቁ ተጫዋቾች አሉ። በዛው ልክ ደግሞ የሚመጡት አሉ። እናነሳዋለን እነኝህን ጉዳዮች። ከምንም በላይ ግን የሊቨርፑል ትልቁ ጉዳይ ከአርሰናል ጋር የሚደረግ ጨዋታ ነውና የስሎት ጋዜጣዊ መግለጫ የምንገጥመው የቆመ ኳስን እንደ መሳሪያ የሚጠቀም ቡድንን ነው ብለው የአርሰናልን የቆሙ ኳሶች አደገኝነት ገልጿል። እሳቸው ግን ይህን ብቻ አይደለም፣ ከጉዳት ጋር በተያያዘ በአዲስ ተጫዋች ዝውውር ጉዳይ ላይ የአውሮፓ ሻምፒዮንስ ሊግ ድልድልን አስመልክቶ የሰጡት ጋዜጣዊ መግለጫ አለ። ለየት ያሉ መረጃዎች ስለተገኙበት የሊቨርፑልም ደጋፊዎች ከኛ ጋር ቆዩ። የማንቸስተር ዩናይትድ እና የተጫዋቾቻቸው ጉዳይ በተለይም ከአካዳሚ ጋር በተያያዘ አሁንም ውዝግቡ እንደቀጠለ ነው። የጣሊያን ክለቦች አጋጣሚውን ለመጠቀም ሙከራ እያደረጉ ይገኛሉ። እናነሷለን። ከዛ ውጪ ማንቸስተር ዩናይትድ እና ግብ ጠባቂ፣ ማንቸስተር ዩናይትድ እና ጉዳት፣ ማንቸስተር ዩናይትድ እና በርንሌ ሶስተኛ ሳምንት ጨዋታ በትልቁ ልናነሳ ወደናል። የማንቸስተር ዩናይትድ ሶስተኛ ሳምንትስ ጨዋታ ድል ይገኝበታል የሚለው በትልቁ ይጠበቃል። በጉዳዩ ላይ ስኮት ፓርከር የበርንሌ አሰልጣኝ የሰጡት ሙሉ ጋዜጣዊ መግለጫ እናደርሳችኋለን። በማንቸስተር ዩናይትድ በኩል ተጨማሪ የቡድን ዜናዎችንም በዚህኛው ጥንቅር ይዘናል። የአርሰናሉ ተጫዋች በጉዳት ምክንያት የእሁዱ ጨዋታ ሊያመልጠው እንደሚችል እየተዘገበ ይገኛል። ከዛ ውጪ የመጨረሻ ምዕራፍ ላይ ያደረሷቸውን ሁለት ዝውውሮች እናነሳለን። አንዱን በማስፈረም አንዱን በመሸጥ ነው። በቡድን ዜና ዳቪድ ራያና ኤቤሬቺ ኢዜ እንደዚሁም ደግሞ አዲሱን 9 ቁጥር አጥቂ ቪክተር ዮኬሬሽን የተመለከተ ጥንቅር እናነሳለን። አርሰናልም እንዲሁ ከሊቨርፑል የሚያደርጉት ጨዋታ በሳምንቱ ትልቁ ጨዋታ እንደሆነ ይታወቃልና ይህንንም የተመለከተ ሰፋ ያለ ጥንቅር ይዘናል። እስከ ፕሮግራማችን ፍጻሜ እንደ ሁልጊዜው ዛሬም ቆዩ እንላለን። Like፣ subscribe፣ share ማድረግ እንዳይረሳ። ለሀሳብ አስተያየታችሁ ግን አስቀድመን አመስግነናል። የስፔን ብሔራዊ ቡድንም ለቀጣይ ለሚኖራት ሁለት ጨዋታዎች በተለይም በዓለም ዋንጫ የማጣሪያ ጨዋታ ማለት ነው ጥሪ ተደርጓል ለተጫዋቾች። ስፔን ብሔራዊ ቡድን በቀጣይ ላለባት የዓለም ዋንጫ ማጣሪያ ጨዋታ ጥሪ ስታቀርብ የሪያል ማድሪድ ተጫዋች ራውል አሴንሲዮ እና አልቫሮ ካሬራስ ለብሔራዊ ቡድኑ ጥሪ ሳይቀርብላቸው መቅረቱ አነጋጋሪ ሆኗል። በብሔራዊ ቡድኑ ስብስብ ውስጥ ሰባት የባርሴሎና ተጫዋቾች ተካተዋል። ብሔራዊ ቡድኑ በቀጣይ ሳምንት ከቡልጋሪያና ከቱርክ ጋር በተከታታይ የዓለም ዋንጫ የማጣሪያ ጨዋታ ያደርጋል እና ያው ብዙውን የስብስቡ አካል የሪያል ማድሪድ እና የባርሴሎና ተጫዋቾች ከዚህ በፊት እንደሚሆኑ ይታወቃል። ግን አሁን አብዛኛው ምርጫ ወደ ባርሴሎና ያዘነበለ ነው። ያምና የስፔንን ውድድሮች በሙሉ dominate ያደረገው ቡድን ውስጥም እንደማለት ነው። እናም ከሪያል ማድሪድ ራውል አሴንሲዮ እና አልቫሮ ካሬራስ ሳይመረጡ ቀርተዋል። ከሰሞኑ የአሰልጣኞች ስንብት ሄዶ ሄዶ the special one ጆዜ ሞሪኖን አግኝቷቸዋል። ተሰናብቷል። ውድ ቤተሰቦቻችን ጆዜ ሞሪኖ ብዙም ያልተጠበቀ ነበረ። የፖርቱጋል አሰልጣኝ ጆዜ ሞሪኖ ከቱርኩ ክለብ ፌነርባቼ ጋር በስምምነት መለየታቸው ይፋ ተደርጓል። አሰልጣኙ ቡድኑን እየመሩ የአውሮፓ ሻምፒዮንስ ሊግ ቅድመ ማጣሪያ ጨዋታ ማለፍ ሳይችሉ መቅረታቸው አይዘነጋም። ፌነርባቼ ከቤኔፊካ በደርሶ መልስ ውጤት ተሸንፎ ለውድድሩ ሳያልፍ መቅረቱ ይታወቃል። ስለዚህ እሳቸው የመጨረሻ አራት ክለቦቻቸው ተሰናብተዋል።
ለአብነት ያክል ዩናይትድ አሰናብቷቸዋል፣ ቶትንሃም፣ ሮማ፣ አሁን ደግሞ ፌነርባቼ፣ አራት ተከታታይ ክለቦች ጋር እንደዚህ አይነት ነገር ጆዜ ሞሪኖ ገጥሟቸዋል። እዛው ኦሌ ጉናር ሶልሼር በተሰናበቱ 24 ሰዓት ባልሞላ ጊዜ ውስጥ ጆዜ ሞሪኖ ተሰናብተዋልና ሁለቱ የቱርክ ክለቦች ሁለቱን ሰዎች፣ አንድ በዩናይትድ ተጫውቶ ዩናይትድን ያሰለጠነ አሰልጣኝ ኦሌ ጉናር ሶልሼር፣ አንድ በፕሪሚየር ሊጉ ትልቅ ዝናን የገነባም በተለይም በቼልሲ እግር ኳስ ታሪክ ውስጥ ጆዜ ሞሪኖ ተሰናብተዋል። ከዝውውር ጋር በተያያዘ ስፔናዊ ተከላካይ ስፍራ ተጫዋች ሴዛር አዝፒሊኩዌታ የላሊጋውን ክለብ ሴቪያ ለመቀላቀል ከስምምነት ደርሷል። የ35 ዓመት ተከላካይ ስፍራ ተጫዋች ሴዛር አዝፒሊኩዌታ አትሌቲኮ ማድሪድ ጋር መለየቱን ተከትሎም ሴቪያን በነፃ ዝውውር ነው የተቀላቀለው። ሴዛር አዝፒሊኩዌታም የሕክምና ምርመራውን በማድረግ ለሴቪያ ለመፈረም ሴቪያ እንደሚገኝ ያረጋግጠናል። ውድ ቤተሰቦቻችን፣ ከደቂቃዎች በኋላ የሕክምና ምርመራ ውጤቱ ይፋ ይደረጋል። በይፋም የሴቪያ ተጫዋች ይሆናል ማለት ነው። በላሊጋው እዛው ይቆያል ማለት ነው። የቀድሞ የቼልሲ ተጫዋች ነበረ። ከቼልሲ ነበረ አትሌቲኮ ማድሪድን የተቀላቀለው። ከዛ አሁን ወደ ሴቪያ በነፃ ያመራል። የአውሮፓ ሻምፒዮንስ ሊግ እጣ ድልድል በኋላ ብዙ ገጠመኞችን አድርሰናቸዋል። በተለይም በቃል ስፖርት ዩቲዩብ ቻናል ዋናው ቻናላችን ላይ የአርብ ማለዳ መረጃችንን ብትከታተሉት ደስ ይለናል። በተለይም ከአውሮፓ ሻምፒዮንስ ሊግ ጋር በተያያዘ የሰራነውን ጥንቅር ብዙ ለየት ያሉ ክስተቶች ስለነበሩ አንስተንበታል። ተጨማሪ ከሪያል ማድሪድ ጋር የተያያዘ ብቻ እንድንጨምርላችሁ፣ ሪያል ማድሪድ ስድስት ተጫዋቾች የቀድሞ ክለቦቻቸውን በተቃራኒ የመፋለም ሁኔታ ገጥሟቸዋል። ዲያን ሁይሰን የዩቬንቱስ ተጫዋች ነበረ። ዩቬንቱስን በተቃራኒው ይገጥማል። ኪሊያን ምባፔ የቀድሞ ክለቡን ሞናኮን ይገጥማል። ኦሬሊየን ቹዋሜኒ ሞናኮን ይገጥማል። ብራሂሚ ሲቲን ይገጥማል። ትሬንት አሌክሳንደር አርኖልድ ሊቨርፑልን ይገጥማል። አልቫሮ ካሬራስ ቤኔፊካን ይገጥማልና ስድስት የሪያል ማድሪድ ተጫዋቾች ቀድመው ከዚህ በፊት የተጫወቱባቸውን ክለቦች በዚህኛው የአውሮፓ ሻምፒዮንስ ሊግ ገጥሟቸዋል። እንዳልኳችሁ በቃል ስፖርት ዩቲዩብ ቻናል አርብ ማለዳ መረጃችን ላይ ሰፋ ያለ ጥንቅር አቅርበንላችኋል። በዚህ ለየት ያለ የአውሮፓ ሻምፒዮንስ ሊግ መረጃ ብትከታተሉት ደስ ይለናል። አብዛኞቹም በሀሳብ መስጫ ሳጥናችን ላይ የተከታተሉት ስታጋሩን ስለነበር ነው። ላልተከታተላችሁት ማስታወቅ የወደድነው። ዌስትሃም ዩናይትድ ተጫዋች አስፈርመዋል። ማቲያስ ፈርናንዴስን ከሳውዝሃምፕተን አስፈርመዋል። ትላንትና ከስምምነት መድረሳቸውን ነግረናችሁ ነበር። አሁን ተጠናቋል። ሀመሮች ይህንን ተጫዋች ለማስፈረም እንግዲህ 38 ሚሊየን ፓውንድ አካባቢና እየታየ የሚጨመር 4 ሚሊዮን ፓውንድ አካባቢ ይከፍላሉ። ገና 21 ዓመቱ ነው። በረጅም ጊዜ ሊያገለግል የሚችል አይነት ተጫዋች ነው። ማቲያስ ፈርናንዴስ ከወረደው ሳውዝሃምፕተን ወደ ዌስትሃም ዩናይትድ መጥቷል ማለት ነው። ፊርማውንም አኑሯል። ተጫዋቹ በቀጣይ ውድድር ዓመትም በፕሪሚየር ሊግ ዌስትሃምን ይወክላል። ባለፈው የውድድር ዓመት የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስት ምርጥ ሲሆን ምርጥ ከነበሩ ተጫዋቾች ውስጥ ኤሊዮት አንደርሰን ይጠቀሳል። ለመጀመሪያ ጊዜ ከእንግሊዝ ብሔራዊ ቡድን ጥሪ እንደሚደርሰው እየተረጋገጠ ነው። አሁን አሰልጣኝ ቶማስ ቱሄል የብሔራዊ ቡድናቸውን ስብስብ ይፋ ሲያደርጉ ተጫዋቹ እንደሚካተት ነው መረጃዎች የወጡት። የ2 ዓመት ተጫዋች ኤሊዮት አንደርሰን በአውሮፓ ከ21 ዓመት በታች ሻምፒዮንሺፕ ውድድር ጥሩ ጊዜ ማሳለፍ ችሏል። አሰልጣኝ ቶማስ ቱሄል ተጫዋቹን ኖቲንግሃም ፎረስት ከክሪስታል ፓላስ አቻ በተለያዩበት ጨዋታ በአካል ተገኝተው መመልከታቸው ታውቋል። እንግሊዝ በቀጣይ ከሰርቢያና አንዶራ ጋር የዓለም ዋንጫ ማጣሪያ ጨዋታ እንዳለበት ይታወቃል። እናም የ22 ዓመት ተጫዋች ኤሊዮት አንደርሰን በአውሮፓ ከ21 ዓመት በታች ሻምፒዮንሺፕ ውድድር ያሳየው ብቃት ለመጠራቱም እንደ አንድ ምክንያት እንደተወሰደ ተገልጿል። ኤሊዮት አንደርሰን በእንግሊዝ ብሔራዊ ቡድን እናየዋለን። ኒክ ዎልትሜድ አዲሱ የኒውካስል ዩናይትድ 9 ቁጥር አጥቂ የሚሆነው ተጫዋች ማለት ነው። በ21 ዓመት በታች የአውሮፓ ዋንጫ ተሳትፎ ነበረ ለጀርመን ብሔራዊ ቡድንና በአምስት ጨዋታ ስድስት ግብ ሶስት assist አለው በውድድሩ። እጅግ በጣም አስደናቂውን ተጫዋች ነው እንግዲህ ለማስፈረም ከስምምነት የደረሱት። ከ80 ሚሊዮን ፓውንድ በላይ ከፍሉበታል ተብሎ ይጠበቃል። ይሄንን ተጫዋች በተለይም ኒውካስሎች ብዙ ተጫዋች ለማምጣት ሞክረዋል፣ ብዙ ጥረዋል፣ አንድም አልተሳካላቸውም ነበረ። የዝውውር መስኮቱ ላይ በበርካታ ክለብ እየተነጠቁ ነበረ እና በዚህ ጉዳይ ላይ ታዲያ የተሰላቹት ኒውካስል ዩናይትዶች ኒክ ዎልትሜድን በ80 ሚሊዮን ፓውንድ አካባቢ በሚደርስ ሂሳብ ተጫዋቹን የግላቸው ያደርጉታል። በ33 ጨዋታ 17 ጎሎችን በማስቆጠር ጥሩ የሚባል ጊዜን ከስቱትጋርት ጋር ማሳለፉ ይታወቃል።
በተለይም ደግሞ አሁን ደግሞ በ21 ዓመት በታች የአውሮፓ ዋንጫ ላይ ለሀገሩ የነበረው ግልጋሎት ደግሞ የተጫዋቹን ምርጥ ብቃትነት ያሳያል። ለረጅም ጊዜ ማገልገል የሚችል የረጅም ጊዜ እቅድ አካል መሆን የሚችል አይነት ተጫዋች ነው ለኤዲ ሃው ቡድን። በዝውውር መስኮቱ ላይ አሁን ላይ የነቃ ተሳትፎን ወደ ማድረግ የተመለሰው ቶትናም ሆትስፐርስ በክረምት ከያዟቸው አማራጮች ውስጥ የማንቸስተር ሲቲ የተከላካይ ስፍራ ተጫዋች አካንጂ አንደኛው መሆኑ ተገልጿል። አካንጂን ለማስፈረም ቶትናም ፍላጎት አለው ተብሏል። ውድ ቤተሰቦቻችን፣ በነገራችን ላይ የማንቸስተር ሲቲውን ተከላካይ ማኑኤል አካንጂን ለማስፈረም የቶትናም ብቻ ፍላጎት አይደለም፣ የጣሊያን ሴሪው ክለብ ኤሲ ሚላንም ፍላጎት አላቸው ተብሏል። ኤሲ ሚላን የዝውውር መስኮቱ ከመጠናቀቁ በፊት የተከላካይ ስፍራ ተጫዋች በማስፈረም የኋላ መስመሩን ማጠናከር ይፈልጋል። ኤሲ ሚላን ለዚህም እንዲሆናቸው ማኑኤል አካንጂን ላይ አይናቸውን የጣሉ ሲሆን የማንቸስተር ሲቲ ተከላካይ በበኩሉም እንግዲህ በቋሚነት ክለቡ መልቀቅ አይፈልግም። ሲቲ ተጫዋቹን መሸጥ አይፈልግም ተብሏል። ኤሲ ሚላን በተጨማሪም የበርንማውዙን ተመላላሽ አሌክሲስ ሂሜኔዝን ፍላጎት አላቸው ተብሏል። በርንማውዝ በጣም ሳስቷል፣ በርካቶችን ሸጡ፣ ይህንስ ይሸጣሉ የሚለው ይጠበቃል። ማኑኤል አካንጂ በዚህ ክረምት በቱርኩ ክለብ ጋላታሳራይ፣ በቶትንሃም አሁን ደግሞ በኤሲ ሚላን እየተፈለገ ነው። እስከዚህ ሰዓት ድረስ፣ መረጃውን እስካሰባሰብንበት ሰዓት ድረስ ማለት ነው፣ በሁለቱም አካላት መካከል በቶትንሃም በኩል፣ በሲቲም በኩል፣ በአካንጄ በኩል የመለየት እቅድ እንደሌላቸው ነው መረጃዎቹ እየወጡ የሚገኙት። ስለዚህ ይህ ዝውውር የመፈጸም እድሉ በጣም ዝቅተኛ ነው እያለ ይገኛል። መረጃው የፋብሪዚዮ ሮማኖ የዘ አትሌቲክም ጭምር ነው። ቸልሲ ተጫዋች ተነጥቋል። የተነጠቀው በቶተንሃም ሆትስፐርስ ነው። ቶትናም ኔዘርላንዳዊ የፊት መስመር ተጫዋች ዣቪ ሲሞንስን ለማስፈረም ከስምምነት ደርሷል። ቶትናም የ22 ዓመቱን የፊት መስመር ተጫዋች ዣቪ ሲሞንስን በ60 ሚሊዮን ዩሮ ለማስፈረም ከሌፕዚግ ጋር ተስማምተዋል። ተጫዋቹ በግል ከቶተንሃም ጋር መስማማቱ ሲገለጽ ዝውውሩን ለመፈጸም የሕክምና ምርመራውን በማጠናቀቅም ላይ ይገኛል። ከዚህ በፊት ቼልሲ ሲፈለግ የነበረ ተጫዋች አሁን ላይ ቶትናምን ለመቀላቀል የቀረው የሕክምና ምርመራ ውጤቱ ይፋ መደረግ ብቻ ነው። ውድ ቤተሰቦቻችን፣ ስለዚህ የዣቪ ሲሞንስ ዝውውር ለወራት ወደ ቼልሲ የሚያደርገው ዝውውር ለወራት በትልቁ ሲዘገብ ነበር። ቼልሲዎች ተነጥቋል። ገና ደግሞ 22 ዓመቱ ነው ውድ ቤተሰቦቻችን። ስለዚህ የረጅም ጊዜ እቅድ ነው ይህ ለቶማስ ፍራንክ ቡድን። ኢዜን ያጡት ኢዜ 27 ዓመቱ አካባቢ ነበረ። አሁን 22 ዓመት ተጫዋች ነው ያገኙትና ረጅም ጊዜ ማገልገል ይችላል። 60 ሚሊዮን ዩሮ ይከፍላሉ ለሌፕዚግ። ቼልሲ ይሄን ተጫዋች አጥቶታል። ከቼልሲ ጋር በተያያዘ ታዲያም ቼልሲዎች አዳም ዋርተንን እንደ አማራጭ መመልከት ጀምረዋል ተብሏል። ግን ዝውውሩ ከባድ ይሆናል ተብሎ ነው የሚታሰበው። ዩናይትድም ሲፈልገው እንደነበረ ይታወቃል። ወደዚህ ዝውውር እንደ አማራጭ መጥተዋል አሁን ሰማዮቹ። ከዛ በተጨማሪ ቼልሲዎች እንግዲህ የፌርሚንን ጉዳይ ይከታተሉታል ተብሎ ነበረ ከባርሴሎና። ራፋ ዩስቲ የባርሴሎና ምክትል ፕሬዚዳንት ናቸው። ፌርሚን በባርሴሎና ውስጥ አለው፣ እኛም በሱ እሱም በእኛ በጣም ደስተኛ ነን፣ አብረን እንቀጥላለን ብለዋል። ስለዚህ ምናልባት የአዳም ዋርተንን ጉዳይ በቀሩት ቀናት የሚሞክሩ ከሆነ ዩናይትድም እንዳልኳችሁ እዚህ ዝውውር ውስጥ አሉ። በቀጣይ በትልቁ ይጠበቃል። ከአልፊ ጌልክሪስት ጋር በተያያዘ ቼልሲዎች ተጫዋቹን በቋሚነት ሸጠውታል። የሕክምና ምርመራውን ያደርጋል። በዛሬው ዕለት ለዌስት ብሮሚች ነው የሚፈርመው። 2 ሚሊዮን ፓውንድ እና እየታየ የሚጨመር የተወሰኑ ገንዘቦች እንዳሉት ቤን ጃኮብስ አረጋግጧል። ስለዚህ አልፊ ጌልክሪስት በቋሚነት በዚህ ክረምት ቼልሲን ከለቀቁ ተጫዋቾች ውስጥ ሆነዋል ማለት ነው። ሲጠበቅ ነበረ ይሄ ሽያጭ በቼልሲ በኩል ማለት ነው። ሌሎችም በርከት ያሉ የሚሸጡ ተጫዋቾች አሉ እነ ራሂም ስተርሊንግን ጨምሮ። ስለዚህ ቼልሲ ቤት ተጫዋቾችን የመሸጥ ሂደት ተጠናክሮ ቀጥሏል ማለት ነው። በቀጣይም የሌሎችን ተጫዋቾች ሽያጭ እንዲሁ ተከታትለን እናደርሳለን። ቼልሲ በነገራችን ላይ በቀጣይ ሊያስፈርማቸው የሚፈልጋቸው ተጫዋቾች ተሳክተውለት የሚመጡ ከሆነ ባለፉት 4 ዓመታት አሁን 51ኛው ጋርናቾ ነው፣ 52ኛ ተጫዋች ነው ቀጥሎ ያስፈርማል ተብሎ የሚጠበቀው ባለፉት 4 ዓመታት ማለት ነው። አርቢ ላይፕዚግ ሃርቪ ኤሊዮትን የዣቪ ሲሞንስ ተተኪ አድርገው ለማስፈረም ከሊቨርፑል ጋር ድርድር እያደረጉ ይገኛሉ። እስከዚህ ሰዓት ድረስ ከስምምነት አልተደረሰም። የ2 ዓመቱ የሊቨርፑሉ ተጫዋች ሃርቪ ኤሊዮት ክለቡን ለመልቀቅ ፈቃደኛ እንደሆነ ይታወቃል። ምክንያቱ ግልጽ ነው፣ የመጫወቻ ደቂቃ ነው። ዣቪ ሲሞንስን አጥተዋል፣ 100% ተረጋግጧል። ስለዚህ የተተኪነት የማምጣት ሂደት በአርቢ ሌፕዚግ በኩል መሰረታዊ ጉዳይ ነው። ለሃርቪ ኤሊዮት ደግሞ ጥሩ አጋጣሚ የፈጠረለት የመጫወቻ ደቂቃ ነው። ቀጣይ እንግሊዝ ብሔራዊ ቡድንን መወከል ይፈልጋል። ሊቨርፑል ውስጥ የቋሚነት ዋስትና ለተጫዋቹ በጣም ከባድ ነውና መልቀቁ የሚቀር አይመስልም። ስለዚህ በቀጣይ ጥቂት ቀናቶች ውስጥ፣ ያው ሰኞ ምሽት ነው የሚጠናቀቀው። ስለዚህ በእነኚህ ቀናቶች ውስጥ የዝውውር መስኮቱ ሳይዘጋም ትልቅ ነገር እዚህ ዝውውር ላይ እንሰማለን ተብሎም ይጠበቃል። ዘ ቴሌግራፍ ከአሌክሳንደር አይሳክ ወደ ሊቨርፑል የሚያደርገው ዝውውር ሂደት ጋር በተያያዘ እንግዲህ የዎልትማን ወደ ኒውካስል ዩናይትድ መምጣት ትልቅ እድሎችን እንደፈጠረ ይታወቃል። እስከ 130 ሚሊዮን ፓውንድ አካባቢ ይጠበቃል። የዝውውር ሂደቱ ላይ ያው የኒውካስል ዩናይትድ ይሁንታ ብቻ እየተጠበቀ እንዳለ ይታወቃል። ስለዚህ ይህንን ነገር በሚቀጥሉት 24 ሰዓታት ውስጥ እድገት ይኖራል ተብሎ ይታሰባል። የማርክ ጉዌም ጉዳይ በተመሳሳይ ለሊቨርፑል ደጋፊዎች እየተከታተለን መረጃውን ከስር ከስር እናመጣዋለን። አዲስ ነገር እስከዚህ ሰዓት ድረስ የለም፣ ግን በትልቁ ይጠበቃል። ቤን ጃኮብስ ቴሌግራፍም አረጋግጠውታል። ሊቨርፑል ከአርሰናል በአንፊልድ በዚህ ሳምንት መጨረሻ እሁድ 12 ሰዓት ከ30 የሚደረግ ጨዋታ እንደሆነ ይታወቃል። ሊቨርፑል ከአርሰናል በአንፊልድ ካደረጉት ያለፉት 10 ጨዋታ ሊቨርፑል 36 ጎሎችን ሲያስቆጥር በአንጻሩ አርሰናል 13 ጎሎችን አስቆጥሯል። እንዲሁም አርሰናል አንዴም ቢሆን አላሸነፍም። በማይክል አርቴታ ዘመን ለአርሰናል ድል የማይሆንለት ሜዳ አንደኛው አንፊልድ ሮድ ስቴዲየም ይሆናል። ስለዚህ ይህን አንፊልድ ሮድ ስቴዲየም ነው። ይህን ስቴዲየም ላይ ያላቸውን መጥፎ ታሪክ ሚኬል አርቴታ የሚቀርፉበት፣ ሊቨርፑል በማይክል አርቴታ ዘመን አርሰናል ላይ ያለውን የበላይነት የሚያስቀጥልበት ጨዋታ የሆነ ወይ በትልቁ ይጠበቃል። በበርካቶችም ዘንድ በትልቁ እየተጠበቀ ያለ ጨዋታ እንደሆነ ይታወቃል። ከዚህ ጋር ተያይዞ ወደ ተሰጡ ጋዜጣዊ መግለጫዎች እንለፍ። የምንገጥመው የቆመ ኳስን እንደ መሳሪያ የሚጠቀም ቡድን ነው ብለዋል አርኔ ስሎት። የሊቨርፑል አሰልጣኝ አርኔ ስሎት ቡድናቸው ለአርሰናል ጨዋታ የቆመ ኳስ ላይ ትኩረት አድርጎ እንደሚዘጋጅ ገልጿል። በተለየ መንገድ አርሰናል በዚህ ክረምት ቡድኑን አጠናክሯል፣ ምርጥ ተጫዋቾችን አስፈርሟል ያሉት አርኔ ስሎት ስለ ተጋጣሚያቸውም ተናግረዋል። ቡድኑ በቆመ ኳስ ላይ መሻሻል ግድ ይለዋል የኔ ቡድን ብለዋል። በተለይም እንደ ማሳሰቢያም ጭምር ነው እሳቸው የተናገሩት። በመጀመሪያ ሁለት ጨዋታ አራት የቆመ ኳስ ያስቆጠረ ቡድን ነው ብሏል እሳቸው። በአንጻሩ እሁድ የምንገጥመው የቆመ ኳስን እንደ መሳሪያ የሚጠቀም ቡድን ስለሆነ ይህ ጥንቃቄ ያስፈልጋል። የቆመ ኳስ የአርሰናል አንዱ ጥንካሬ እንጂ ብቸኛው አይደለም የሚሉትም አርኔ ስሎት በአርቴታ ቡድን ውስጥ የሰለጠነ በየትኛው መንገድ መጫወት የሚችል ቡድን ነው፣ በየትኛው መንገድ መጫወት የሚችል ቡድን ነውና እኛ በሁሉም መንገድ ተዘጋጅተናል፣ ግን የቆመ ኳስ በጣም አደገኛው እንደሆነ እናውቃለን ከአርሰናል በኩል። ስለዚህ ለዛ ተዘጋጅተን ተጠንቅቀን እንገባለን ብሏል አርሰናልን በሚገጥሙበት የእሁዱ ጨዋታ ላይ። ሌላ አርኔ ስሎት ከሰጡት ጋዜጣዊ መግለጫ ውስጥ ቡድን የሚያሻሽል ተጫዋች ካገኘን እናስፈርማለን ብሏል። በቀሩት ቀናት የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ቡድናቸው በዝውውር ገበያውም ጥሩ ተጫዋች ካገኘ ወደ ገበያው ዳግም እንደሚመለስ ገልጸዋል። ሁልጊዜም ቢሆን ቡድን መርዳት የሚችሉ ተጫዋች ማስፈረም እንፈልጋለን ያሉት አርኔ ስሎት ዝውውሩ ሊዘጋ ጥቂት ቀናቶች ይቀሩታል፣ የሚፈጠረው እናያለን ብለዋል። ስለ አሌክሳንደር አይሳክ እንዲያወሩ ተፈልጎ ነበር። እሳቸው ኒውካስል ዩናይትድ አጥቂ ያስፈርሟል፣ አሰልጣኝ ኤዲ ሃው ጥሩ ነገር ነው ብለዋል። እሳቸው በገደምዳሜው ከኳስ ውጪ ሁጎ ኤኪቲኬም ብዙ ነገር እጠብቃለሁ፣ አሁንም ከግብ ማስቆጠርን በዘለለ ተጽዕኖ እየፈጠረ ነው ብለው አዲሱ 9 ቁጥራቸውንም አድንቀዋል። በተከታታይ ጨዋታ ግብ እያስቆጠረላቸው እንደሆነ ይታወቃል ሁጎ ኤኪቲኬ። ከዛ በተጨማሪም በ assist ም እየተሳተፈ ነው። በሶስት ጨዋታ ሶስት ጎል አንድ assist ለሊቨርፑል በነጥብ ጨዋታ ወይም በውድድር ጨዋታ ላይ እንዳበረከተ ይታወቃል። ከሊቨርፑል ጋር በተያያዘ ከእሳቸው ጋዜጣዊ መግለጫ ለሊቨርፑል ደጋፊዎች ጥሩ የሚባለው ዜና ሊቨርፑል ወሳኝ የመሃል ሜዳ ተጫዋች አሌክሲስ ማካሊስተር ወደ ልምምድ መመለሱን አሰልጣኝ አርኔ ስሎት አረጋግጧል። ቡድኑ አዲስ የጉዳት ዜና አለመኖሩን ያረጋገጡት አሰልጣኙ ማካሊስተር ልምምድ ጀምሯል ብሏል። ስለዚህ ሌላ ግብአት ነው ለቡድኑ። በሌላ በኩል ብራድሊ ለእሁዱ የአርሰናል ተጠባቂ የፕሪሚየር ሊግ ጨዋታ ዝግጁ መሆኑን ጠቅሰዋል። አሁን ሊቨርፑል አማራጭ አለው ማለት ነው በዚህኛው ጨዋታ ላይ ማለት ነው። በተለይም ከጉዳት ነፃ መሆናቸው ለሊቨርፑል በጣም ጠቃሚ ይሆናል። ትልቁ ችግር አዲስ ጉዳት የለም አሉ እንጂ ጀሬሚ ፍሪምፖንግ ጉዳት ላይ ነው። እሳቸው ያሉት ከባለፈው ሳምንት ቡድን ተጨማሪ ጉዳት አላስተናገርንም ለማለት ነው ውድ ቤተሰቦቻችን እንጂ ጉዳት ላይ ያሉ ተጫዋቾች አሉ እንደ ጀሬሚ ፍሪምፖንግ። ያው ዶሚኒክ ሶቦስላይ ቦታውን ተክቶ ይጫወታል ተብሎ ይታሰባል። ስለዚህ አሌክሲስ ማካሊስተር ከመጣ ደግሞ ከሪያን ግራቨንበርክ ጋር ለመጀመሪያ ጊዜ ያጣምሯቸዋል ተብሎም ይታሰባል። ስለዚህ ከጉዳት ተመልሶላቸዋል። ሌላ እሳቸው በጋዜጠኞች ተጠይቀው ምላሽ የሰጡበት የአውሮፓ ሻምፒዮንስ ሊግ የሰሞኑን የትላንትናውን አነጋጋሪ ድልድል ነበረ። የደረሰን ድልድል ከባድ ነው ብሏል አርኔ ስሎት። ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው በሻምፒዮንስ ሊጉ የደረሰው ድልድል ከባድ መሆኑን ገልጿል። ድልድሉ በጣም ከባድ ነው ሲሉ የገለጹት አሰልጣኙ እንደ ባለፈው የውድድር ዓመት ሁሉ ጠንካራ ተጋጣሚ ደርሶናል ብሏል።
ነገር ግን በሻምፒዮንስ ሊጉም በተለይም በአዲስ የውድድር ቅርጽ ቀላል የሚባል ድልድል እንደሌለ አስቀድሞም የታወቀ ነገር ነው ያሉት አርኔ ስሎት ስለ ሪያል ማድሪድ ጨዋታ ያነሱትም በዚሁ አጋጣሚ ነበር። ሪያል ማድሪድን በድጋሚ በአንፊልድ መቀበል በጣም የተለየ ነው ብለዋል እሳቸው። አክለውም ያለፈው ዓመት ጨዋታ የተለየ ነበር፣ አሁንም ተመሳሳይ እንጠብቃለሁ። መላው ዓለም ከሚመለከተው ጨዋታ አንዱ ይሆናልን ብዬ እጠብቃለሁ ብለዋል ከሪያል ማድሪድ ጋር የምናደርገው ጨዋታ። ስለዚህ ሊቨርፑል በአውሮፓ ሻምፒዮንስ ሊግ ከደረሰው ተጋጣሚ አንጻር እሳቸውም ጠንካራ ተጋጣሚ ደርሶናል ብለዋል። ምናልባት የሊቨርፑል ደጋፊዎች የእናንተን ምልከታ ልታደርሱን ትችላላችሁ። ክለባችሁ በአውሮፓ ሻምፒዮንስ ሊግ ከደረሰው ተጋጣሚ አንጻር ያው ሊቨርፑል ከኢንተር፣ ከፍራንክፈርት፣ ማርሴ፣ ጋላታሳራይ፣ ሪያል ማድሪድ፣ አትሌቲኮ ማድሪድ፣ ፒኤስቪ እና ካራባግ ጋር እንደሚጫወት ይታወቃል። ያው እሳቸው በትልቁ የሪያል ማድሪድን ጨዋታ ለይተው አንስተውታል። የእናንተን የግል ምልከታ ልታደርሱን ትችላላችሁ። ዩናይትድ እና የአካዳሚ ተጫዋቾች ነገር አሁን አሁን በፍቅር መቀጠል አልቻሉም። ከኤሪክ ቴንሃግ ዘመን የጀመረ ነገር ነው። ከዛ በፊት እንደዚህ አይነት ነገር ብዙ አንሰማም ነበር። በኤሪክ ቴንሃግ ዘመን በኋላ ግን ዩናይትድ ቤት ተጫዋቾችን የማባረር፣ ከቡድን የመቀነስ ነገር ከዛ አልፎ ተርፎ ደግሞ የአካዳሚ ተጫዋች ላይ ደርሷል። በዘመነ ሩበን አሞሪም የሜኖን ጉዳይ በማለዳው መረጃችን በሰበር ለዩናይትድ ደጋፊዎች ነግረናችሁ ነበረ። አጋጣሚውን ለመጠቀም ክለቦች አሁን በፍጥነት ስራ ጀምረዋል። ናፖሊ አንደኛው ነው። የኔፕልሱ ክለብ ናፖሊ የራስመስ ሆይሉንድ ዝውውር ዙሪያ ከማንቸስተር ዩናይትድ ጋር ድርድር እያደረገ እንደነበረ ይታወቃልና በዛ ወቅት በእንግሊዝ ታዳጊ ኮቢ ሜኖ ዙሪያ ስላለው ነባራዊ ሁኔታ መረጃ አሰባስበዋል። ይሁን እንጂ ማንቸስተር ዩናይትድ ኮቢ ሜኖ ጉዳይ ላይ ምንም አይነት ዝውውር እንቅስቃሴ እንደማይኖር ለሴሪያው ክለብ ባለስልጣናት ነግረዋቸው መለሱ እንጂ ናፖሊ አጋጣሚውን ሊጠቀም ከተንቀሳቀሱ ቡድኖች ይጠቀሳል። ባየር ሙኒክም አለበት። በነገራችን ላይ እዚህ ዝውውር ውስጥ ዩናይትድ በፍጹም አንለቅህም ብለውታል። በፋብሪዚዮ ሮማኖም አሁን ከደቂቃዎች በፊት ይዞት በወጣው መረጃ መሰረት በፍጹም ማንቸስተር ዩናይትድ በዚህ ክረምት ሜኖን የመልቀቅ ፍላጎት የለውም። ነገርየው እንደዛ አይመስልም ነበረ። የዘንድሮ ክረምት የዝውውር መስኮት ሲከፈት እንደዛ የሚመስል ነገር አልነበረም። ከዚህ በፊትም ኮቢ ሜኖ የልጅነት ክለቡን የመልቀቅ ፍላጎት እንደሌለው ተናግሮ ነበረ። በዩናይትድ ነው እሱ ራሱን ማሳየት የሚፈልገው። ያው ለኮቢ ሜኖ የልቀቁኝ ጥያቄ ማቅረብ ምክንያቱን ነግረናቸዋል በማለዳው መረጃችን ላይ። ለማስታወስ ያክል ለእንግሊዝ ብሔራዊ ቡድን ለመጠራት የመጫወቻ ደቂቃ ማግኘት ስላለበት በቋሚነት ሳይሆን በውሰት ልቀቁኝና ራሴን በደንብ የማሳይበት ቡድን ልሂድ ልጫወት፣ ከዛ በኋላ ለእንግሊዝ ብሔራዊ ቡድን ልመረጥ፣ ከዛ ወደ ዩናይትድ እመለሳለሁ ብቻ ነው የሜይኖ ጥያቄ። ዩናይትድ ደግሞ የለም፣ በዚህ ቡድን ውስጥ ሆነህ ራስህን አሳይተህ ለብሔራዊ ቡድኑ ትጠራለህ የሚል ነው። እንግዲህ ሁለቱ አካላት በዚህ ውዝግብ ውስጥ ሆነው የዝውውር መስኮቱ ሰኞ ይዘጋል። እንዴት ባለ መንገድ ይቋጩታል የሚል ይጠበቃል። አሁንም ዩናይትድ በአቋሙ እንደጸና ነው፣ አንለቅህም በሚል ፈላጊ ክለቦች ደግሞ አጋጣሚ ለመጠቀም የተቻላቸውን እያደረጉ ነው። ናፖሊ ምላሽ ተሰጥቶት ከተመለሱ ውስጥ ነው። በዩናይትድ በኩል አንድ በጣም ለየት ያለች ምስል አለች። በብዙ ሚዲያ ላይ ታውቋታላችሁ ይህችን ምስል፣ አሌሃንድሮ ጋርናቾ እንዲሁም ኮቢ ሜኖ እና ሆይሉንድን የያዘ ምስል ነው። አንድ ግብ ካስቆጠሩ በኋላ ለሶስት የተነሱት ፎቶ ነበረ። አሁን ይሄ ፎቶ ከተነሳ ድፍን 13 ወር ሆኖታል። አንድ ዓመት ከአንድ ወር ሆኖታል ይህ ፎቶ ከተነሳ። ሆይሉንድ ወደ ናፖሊ፣ ጋርናቾ ወደ ቼልሲ፣ ሜኖ ልቀቁኝ ብሏል። ስለዚህ ይህ ፎቶ ታሪክ ሊሆን የተቃረበበት ክረምት ሲመጣ የሚፈጀው 13 ጊዜ ብቻ ነውና የዩናይትድ በዚህን ያክል ደረጃ የአካዳሚ ተጫዋቾችን መግፋት ተገቢነት አለው ወይ? ለቡድን ውስጥ ጠቃሚ ነው ብላችሁ ታስባላችሁ? የግል ምልከታችሁን እንግዲህ አጋሩን። በማንቸስተር ዩናይትድ በኩል በነገራችን ላይ እንግሊዝ ብሔራዊ ቡድን በቀጣይ በምታደርጋቸው ጨዋታዎች ላይ ብሔራዊ ቡድኗን ይፋ ስታደርግ ከማንቸስተር ዩናይትድ አንድም ተጫዋች ሳይካተት ቀርቷል። ኮቢ ሜኖ የገባው ይመስላል የልቀቁኝ ጥያቄው አንድም ተጫዋች ከዩናይትድ እንዳይካተት ተደርጓል። በማንቸስተር ዩናይትድ በኩል ውድ ቤተሰቦቻችን ቡድኑ ተስፋ ከቆረጠባቸው ነገሮች ውስጥ አንዱ ግብ ጠባቂዎቹ ላይ ነው። በአንድሬ ኦናና እና በአልታይ ባይንደር ዓመቱ እንደማይገፋ ገብቷቸዋል። የዩናይትድ ሰዎችም የዩናይትድ ደጋፊዎችም በዚህ ጉዳይ ላይ ስጋት አላቸው። ታዲያ ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት የላንመንስን ዝውውር ለማጠናቀቅ በተስፋ መስራቱን ቀጥሏል ይላል የቤን ጃኮብስ ዘገባ። እስካሁን በክለቦቹ መካከል ግን ምንም አይነት ስምምነት አልተደረሰም። ይልቁንስ ጋላታሳራይ ወደዚህ ዝውውር ለመግባት ጥረት እያደረገ ይገኛል። ዩናይትድ ግን አሁን ግብ ጠባቂ ማስፈረም በፍጹም ቅንጦት አይሆንበትም፣ ወይም ደግሞ የለም የሌላኛው የሜዳ ክፍሌን ባጠናክር ይሻላል የሚል እቅድ ማቅረብ የማይችልበት ሰዓት ላይ ደርሷል።
የግድ ለግብ ጠባቂ ገንዘብ ፈሰስ ማድረግ ያለባቸው ሰዓት ደርሷል። ዩናይትዶች ከ6 ቁጥርም በላይ ይሆናል አሁን የዩናይትድ የግብ ጠባቂ ችግር። ኦናና በዚህ ሳምንት በአራተኛ ዲቪዚዮን ዩናይትድ ሲሸነፍ የሰራው ስህተት በተለይም በፕሪሚየር ሊጉ በትልልቅ ደረጃ በሚኖሩ ጨዋታዎች ላይ፣ በጫና በሚበዛበት ጨዋታ ላይ እንዴት ያለ ፈተና ሊገጥመው ይችላል በሚል ለዩናይትድ በፍጹም ግብ ጠባቂ ስጋት አይሆንም እየተባለ ነው። ከዚህ ጋር በተያያዘ የሴን ላመንስ ዝውውር በትልቁ በማንቸስተር ዩናይትድ በኩል ይጠበቃል። በቀሩት ቀናትም ዩናይትድ ከጋላታ ሰራይ ሊነጠቅ ያለውን ተጫዋቹን ወደ ማምጣት ሂደት በስፋት ገብቶ ይሰራል ተብሎ ይታሰባል። ከጉዳት ጋር በተያያዘ የማንቸስተር ዩናይትድ ተጫዋች የሆነ ኑሳየር ማዝራዊ ከተወሰኑ የጉዳት ጊዜያት በኋላም በቀጣይ ጨዋታ ልንመለከተው እንደምንችል እየተዘገበ ይገኛል። ባሳለፍነው ሳምንት ሩበን አሞሪም በጋዜጣዊ መግለጫ ሰዓታቸው ስለ ኑሳየር ማዝራዊ ሀሳብ ሲሰጡ በዚህ ሳምንት የመድረስ እድል ስለሌለው በሶስተኛ ሳምንት ብለው ነበረ። እንግዲህ በዚህ ሳምንት የመመለስ እድል አለው ተብሏል። መጠነኛ እንቅስቃሴዎችን እያደረገ ነው። ምናልባት የእሳቸው ጋዜጣዊ መግለጫ ይጠበቃል። ከደቂቃዎች በኋላ ጋዜጣዊ መግለጫቸው ስለሚኖር በቀጣይ መረጃ ክፍለ ጊዜያችን ላይ እናካትቷለን። ብዙ ነገር ያነሱበታል ተብሎ ይታሰባል። ስለዚህ በኑሳየር ማዝራዊ በኩል ሊመለስ ይችላል። ሌላ ጥሩ የሚባል አማራጭ ነው ለማንቸስተር ዩናይትድ። በተለይም በመከላከሉም በማጥቃቱም ላይ ሚዛናቸውን ይጠብቃሉ ከሚባሉ የክንፍ አጥቂዎች ውስጥ አንደኛው ነው። ምናልባት በዚህ ሳምንት ለበርንሌ ጨዋታ ሊደርስ ይችላል። የዩናይትድ ምላሽ መስጠት የሚችሉ ተጫዋቾች ያሉት ትንሽ የተጎዳ ክለብ ነው ብለዋል። ስኮት ፓርከር ናቸው ይህን ያሉት የበርንሌ ዋና አሰልጣኝ። የበርንሌ ዋና አሰልጣኝ ስኮት ፓርከር ማንቸስተር ዩናይትድ ምላሽ መስጠት የሚችሉ ተጫዋቾች ይዟል ሲሉ ተደምጧል። የምንገጥመው የተለየና ታሪካዊ ክለብ ነው ያሉት ስኮት ፓርከር ቡድኑ ጥራት ባላቸው ተጫዋቾች ተሞልቷል፣ ያንን እናውቃለን ብለዋል። በየትኛውም ቅጽበት የጨዋታውን መልክ መቀየር የሚችሉ ተጫዋቾች አሏቸው። ወደዛ ለመሄድ ትክክለኛው ጊዜ ይሁን አይሁን አላሰብኩበትም ብሏል። ዩናይትድን በመግጠም ዙሪያ ስኮት ፓርከር አክለውም ቡድኑ ምላሽ መስጠት የሚችሉ ትልቅ ተጫዋቾች የያዘ ትንሽ የተጎዳ ቡድን ነው። በእርግጥ ትንሽ ሊረበሹ ይችላል። እኛም ያለንን ለመስጠት እንሞክራለን። ግን ዩናይትድ ካለው ወቅታዊ ሁኔታ አንጻር ችግር ውስጥ ቢሆንም ግን በዩናይትድ ውስጥ መፍትሄ መስጠት የሚችሉ እናም እኛ ላይ አደጋ መፍጠር የሚችሉ ተጫዋቾች አሏቸው እና እንግዲህ በተቻለ መጠን ራሳችንን ለጨዋታው እናዘጋጃለን ብለዋል ስኮት ፓርከር የበርንሊው አሰልጣኝ። ቅዳሜ 11 ሰዓት ሲል በኢትዮጵያን አቆጣጠር የሚደረግ መርሃ ግብር ነው። የአርሰናሉ ተጫዋች ቤን ዋይት አሁንም ጉዳት ላይ እንዳለ ይታወቃል። በነገራችን ላይ በእንግሊዝ ብሔራዊ ቡድን ውስጥ እንግዲህ ከአርኖልድ፣ ካይል ዎከር፣ ሃሪ ማጓየር፣ ኮቢ ሜኖ፣ ፊል ፎደን ከስብስብ ውጪ ናቸው። ፓልመር ያው በጉዳት ምክንያት ከስብስብ ውጪ ነው። ሌሎችም ተጫዋቾች ከስብስብ ውጪ መሆናቸውን እየተመለከተ እንገኛለን። አንደኛው ቤን ዋይት ነው። ከጉዳት ጋር በተያያዘ መሆኑን አረጋግጠናል። ውድ ቤተሰቦቻችን፣ የእንግሊዝ ብሔራዊ ቡድን እንግዲህ ለተጫዋቾቹ ጥሪ አድርጓል በቀጣይ ለሚኖሩ ጨዋታዎች ላይ። ስለዚህ ከአርሰናል ያው እነ ራይስ ተጠርተዋል። ሳካ የለም፣ ኢዜ ተጠርቷል። ያው ሳካ የሌለው በጉዳት ምክንያት ነው። በጣም አስገራሚ ነገር ራሽፈርድ ተጠርቷል። ውድ ቤተሰቦቻችን፣ እና ሌሎቹም ሲጠሩ ያው በዚሁ መረጃውን የሉዊስ ስኬሊም መጠራት አለ በአርሰናል ውስጥ። ያው ዋነኛ የመረጃ ሰዓታችን ልናደርሳቸው ነው። ከእንግሊዝ ብሔራዊ ቡድን ጥሪ ጋር በተያያዘ ቤን ዋይት ጉዳት ላይ ነው። ስለዚህ ከእንግሊዝ ጋር ግን ብሔራዊ ቡድን ሊመለስ እንደሚችል መረጃዎች እየወጡ ይገኛሉ። በእንግሊዝ ብሔራዊ ቡድን ውስጥ እንግዲህ የመኖር እድሉ ከፍተኛ ነው እየተባለ ነው። በቀጣይ ጨዋታ ያው ከብሔራዊ ቡድኑ ራሱን ስላገለለ በይፋ ሳይሆን በአንዳንድ የግል ጉዳዮች ምክንያት፣ በተለይም ከብሔራዊ ቡድኑ ምክትል አሰልጣኞች ጋር በገባው ሰጣ ገባ ምክንያት ማለት ነው። ስለዚህ ዳግም ከቶማስ ቱሄል ጋር ተነጋግረዋል። አሁን ግን ጉዳት ላይ ነው ያለው ተጫዋቹ። የእሁዱም ጨዋታ ስለመድረሱ በጣም አጠራጣሪ ነው። ከእሁዱም ጨዋታ ውጭ ይሆናል ተብሎ ይታሰባል። ስለዚህ የቤን ዋይት ጉዳይ በጉዳት ይያዝ። ሌሎችም ተጫዋቾች ግን ከአርሰናል ለብሔራዊ ቡድን ጥሪ ደርሷቸዋል። ሉዊስ ማይልስ ስኬሊን ጨምሮ እንደዚሁም ኤቤሬቺ ኤዜ፣ እነ ዴክላን ራይስ ከአርሰናል ጥሪ የቀረበላቸው ናቸው። እንዳልኳችሁ ትልቅ የሚባሉ ተጫዋቾች አርኖልድ፣ ካይል ዎከር፣ ሃሪ ማጓየር፣ ኮቢ ሜኖ፣ ፊል ፎደን፣ ፓልመር በጉዳትና በብቃት ምክንያት ያልተጠሩ ተጫዋቾች ናቸው። ከአርሰናል ጋር በተያያዘም በዝውውር መስኮቱ ከሚያመጣቸው ተጫዋቾች ጎን ለጎን የሚለቋቸውም እንደሚጠበቁ ይታወቃል። የፖርቱጋሉ ክለብ ፖርቶ ጃኮብ ኪዮርን ከአርሰናል ለማስፈረም ከስምምነት ተደርሷል። የ5 ዓመቱ የኋላ መስመር ተጫዋች ጃኮብ ኪዮር ከፖርቶ ጋር በግል ከስምምነት መድረሱ ይታወቃል። እኛም ነግረናችሁ ነበር። አርሰናል ከተጫዋቹ ዝውውር 25 ሚሊዮን ዩሮ መቀበሉ ሲገለጽ አጠቃላይ ሂሳቡ 27 ሚሊዮን ዩሮ ይደርሳል።
ዣኮብ ኪዮር ባለፈው የውድድር ዘመን ለአርሰናል በሁሉም ውድድሮች 30 ጨዋታ ማድረግ ችሏል። አርሰናል በቀጣይ የባየር ሌቨርኩሰኑን ተጫዋች ፔሮ ሂንካፒን ዝውውር ያጠናቅቃል ተብሎ ሲጠበቅ ያው የዣኮብ ኪዮር ማምራት አርሰናል ሂንካፒን ሊጨርስ መሆኑን ማሳያ ነው። ምክንያቱም ሁለቱ ዝውውሮች ጎን ለጎን ሊሄዱ እንደሚችሉ እኛም አስቀድመን ነግረናችሁ ነበረ። አሁን ከጥቂት ደቂቃዎች በፊትም ለአርሰናል ቅርብ የሆኑ የዜና ምንጮች የሚያረጋገጡት የአርሰናል ስምንተኛ ፈራሚ ሂንካፒ እንደሚሆን እያረጋገጡ ይገኛሉ። ይህ ዝውውርም የመጠናቀቅ ዕድሉ በጣም ከፍተኛ ነው ተብሏል። ስለዚህ በቀጣይ መረጃችን ላይ በእርግጠኝነት አዲስ ነገር ይኖራል፣ እናካትተዋለን። በአርሰናል እና በሊቨርፑል ጨዋታ ላይ የሚጠበቁ ሁነቶች አሉ። አንደኛው የአርሰናል የቆመ ኳስ የማስቆጠር ብቃት እንዳለ ሆኖ ግብ አይቆጠርበትም። አርሰናል ደግሞ ለየት ያለ ነገሩ በነገራችን ላይ በፕሪሚየር ሊጉ በሁለቱም ጨዋታ ግብ አላስተናገደም። አርሰናል በፕሪሚየር ሊጉ ያለቀላቸውን ኳስ በማዳን ቪካሪዮ የቶትናሙ 8፣ ዳቪድ ራያ 8፣ ሁለቱም ምንም ግብ አላስተናገዱም። ስለዚህ የጨዋታው ጥንካሬ አንደኛው አካል አርሰናል ያለው የግብ ጠባቂ ጥራትን ማንሳት እንችላለን። ከዛ ውጪ የአርሰናል ሌላ ጥራት የኢብሪቼ ኢዜ dribble የማድረግ ስኬት በትልቁ ይጠበቃል። ከኩዱስ ጋር ተመሳሳይ ቁጥር ያላቸው በፕሪሚየር ሊጉ በጣም አደገኛው ተጫዋች ይሆናል ተብሎ ይታሰባል በአርሰናል በኩል ለሊቨርፑሉ ጨዋታ። ሌላኛው የሚጠበቀው ያው ቪክተር ዮኬሬሽ ነው። በአርሰናል ለንደን ኮልኒ የልምምድ ሜዳ ላይ ከመደበኛው ልምምድ ውጭ ልምምድ እየሰራ ራሱን በደንብ እያዘጋጀ ይገኛል። ይሄም ተጫዋች በትልቁ ጨዋታው ላይ ተጽዕኖ ወይም ልዩነት ፈጣሪ ይሆናል ተብሎ ይታሰባል። የአንፊልዱ ጨዋታ ካሁኑ በጉጉት እየተጠበቀ ነው። ስለዚህ እኛ በቀጣይ መረጃችን ላይ ስለ ጨዋታው ሰፋ ያለ ጥንቅር ይዘንላችሁ እንመጣለን። Like፣ subscribe፣ share አድርጉን። ለሀሳብ አስተያየቶቹ አመስግነናል። በቀጥታ እኛን ማግኘት ካሻችሁም በዋናው ጣቢያችን ገጽ ላይ ያስቀመጥንላችሁ ስልክ ቁጥሮች አሉ። በዛ መጠቀም ትችላላችሁ። የአሁኑን አበቃን።